ይህ የንባብ ለሕይወት ስለሚያስፈልግ ነው የተጀመረው። ዝግጅቱ ደግሞ ጠንካራ ሆኖ እንዲቀጥል ቀደም ባሉት ዓመታት ከእኛ ጋር የለፋችሁ ደራሲያን፣ አሳታሚዎች እንደዚሁም ደግሞ መምህራኖች በተለያየ ዘርፍ ያላችሁና ጎብኚዎች ላደረጋችሁልን ነገር ሁሉ እናመሰግናለን። ዘንድሮ ይህ የንባብ ለሕይወት መርሃ ግብር የበለጠ መንግስታዊ ተቋም በቅርብ አብሮ እንዲሰራና ከዚህ በኋላም ደግሞ በዋና አዘጋጅነት እንዲቀጥል በተለይ በተለይ የወመዘክር ዋና ዳይሬክተር ቀደም ሲል እንዳሉትም ንባብ በዋነኛነት ትዕግስት የሚጠይቅ ስራ ነው ብሎ የሚያስብ ኃላፊ በቦታው ሲቀመጥ ንባብ ለሕይወትን ምን ያህል ከፍ እንደሚያደርግልን በማሰብ አቶ ይኩኖ አምላክ መዝገቡንና የስራ ባልደረቦቻቸውን በእናንተ ስም እባካችሁ አመስግኑልኝ። የንባብ ለሕይወት አውደ ርዕይ ሲዘጋጅ ተሳታፊው ብዙ ነው። ከዚህ በላይ ብዙ አድጎ የምንቀናበትን ተሰርቶ የተሰጠንን የሥነ ጽሑፍ ስራዎቻችንን የበለጠ የምናደምቅበት፣ ምክንያቱም እንደምታውቁት የእኛ አባቶች እናቶች ምንም የጎደላቸው ይሄ ቀረ የምንለው ነገር ከነሱ ቀርቶ ሳይሆን እኛ ጥበብ በመጉደል ምክንያት ያጣናቸው ብዙ ነገሮች ስላሉ ይሄንን ንባብ ለሕይወት ቢያንስ አንዷን ነገር ማሳካት የሚችልበትን መርሃ ግብር የተሳካ እንዲሆን የሁላችንም ርብርቦች ነው የሚጠብቅብን። ከዚህ አኳያ ለዚህ ዓመታዊ ዝግጅት እንደነ ቡክላይት፣ ቡክ ኮርነር፣ ጃፋር፣ አልታ ካውንስሊንግ፣ ሌሎችም እና አልተውባ፣ ነጃሺ ማተሚያ ቤት አንጋፋ ማተሚያ ቤቶች ናቸው። በልዩ ሁኔታ ተዘጋጅተው በየጊዜው ነው የሚመጡት። በምርምር ተቋማት ደረጃ አዲስ አበባ ዩኒቨርሲቲ ፕሬስ እና ማህበራዊ ጥናት መድረክ እንደዚሁ በዚህ ኤግዚቢሽን ላይ ልዩ ትኩረት እየሰጡ የሚመጡ ናቸውና እነሱንም አሁንም እንደዚሁ በእናንተ በጎብኚዎች ስም እንድታመሰግኑልኝ እፈልጋለሁ። ቤተሰቦች የዚህ የመርሃ ግብሩም ተካፋይ እንድትሆኑ ከጠዋት ጀምሮ የወጡ ዝግጅቶች አሉ። በተለይ በአዳራሽ ቁጥር 2 ላይ አንጋፋው ወመዘክር 80 ዓመቱን ለመድፈን እየተቃረበ ነው ያለው። አሁን ዘንድሮ 78ኛ ዓመቱ ነው። በጥሩ ሁኔታ ተዘጋጅቷልና የየዕለቱን መርሃ ግብሮች በዛ ላይ ታገኛላችሁ። ሆሄ የስነ ጽሁፍ ሽልማት አዘጋጆች በ2 ዓመታት ውስጥ በስነ ጽሁፉ ረገድ ተጽዕኖ ፈጥረዋል፣ ጥሩ እንቅስቃሴ ያላቸው ያሏቸውን መጽሐፍቶችን በየጊዜው ለውይይት የሚያቀርቡበትም መርሃ ግብር ከዛሬ ጀምሮ ይኖራል። ሰዓቶቹንም በአዳራሽ ቁጥር 2 ላይ ታገኛላችሁ። የኢትዮጵያ ሰዓሊያንና ቀራጺያን ማህበር በተለይም ደግሞ አሁን ላይ በማህበሩ አመራር ላይ ያሉትን አርቲስት ወንደሰን ከበደን እነ አርቲስት አክሊሉን ጨምሮ በዚህ አዳራሽ ላይ ስዕሎቻቸውን የሚያስነብቡበት ልዩ መርሃ ግብር አዘጋጅተዋል። የኢትዮጵያ ልጆች ቴሌቪዥን በተለይ ሲጠራ የኔ ስም ጎልቶ እየወጣ ነው። እንደው በጣም በግልጽና በእርግጠኝነት የምነግራችሁ እድሜዋን ሙሉ ያለፉትን 20 ዓመታት ህፃናት ላይ ብዙ የደከመች አለች። ህብስት አሰፋ ጥሩምቤን እንደዚሁ አመስግኑልኝ።
በጣም የምወዳችሁ የማከብራችሁ መምህራን እዚህ ያላችሁ ፕሮፌሰር ጽጌ፣ ፕሮፌሰር ሀብታሙ፣ ፕሮፌሰር ተከተል፣ ዶክተር በድሉ እንደዚሁም ደራሲያን አላችሁ። ያው በየስም መጥራት ከጀመርኩ በጣም ረጅም ጊዜ ይወስዳል። እንደምታዩት ንግግር የራሱ በጣም ረጅም እንደሚሆን መገመት ትችላላችሁ። ከዛ የስራ ባልደረቦች አላችሁ። ይህ መርሃ ግብር ተሳክቶ እንደዚሁ ለጅምር እንዲበቃ ላደረጋችሁ ምስጋናዬን በማቅረብ ስለተገኛችሁ ምስጋናዬን በማቅረብ እጀምራለሁ። ሶስት ነጥቦች ስለ ንባብ ለመናገር ነው በዛሬው ዕለት ያሰብኩት። ሶስት የንባብ ደረጃዎች ናቸው። ሰሞኑን ከዛሬ ከሐሙስ ጀምሮ እስከ ሰኞ ድረስ ከተማችን ስለ ንባብ፣ ስለ ንባብ ስልቶች፣ ስለ ንባብ ጠቀሜታ ትወያያለች፣ ታስባለች፣ ትናገራለች የሚል ተስፋ ይዘን ነው ይህንን መርሃ ግብር ያዘጋጀ ነው። ስለዚህ በቀጥታ የማነብላችሁ ጽሁፎች ይኖራሉ። ከነሱ ተነስተን ንባብ ምንድን ነው፣ ምን አይነት ደረጃዎች አሉት የሚለውን ትንሽ ነጥቦችን ለመስጠት ነው የምፈልገው።
ስለዚህ የመክፈቻ ንግግር ምናምን ከምትሉት እንደው የንባብ የሀሳብ ልውውጥ ቢባል ይሻላል። የመጀመሪያው የንባብ ደረጃ ማነብነብ ይባላል። ሰምታችሁ ታውቃላችሁ አይደለም? ማነብነብ። ማነብነብ ማለት ከሕፃንነት ከልጅነት ጋር የሚገናኝ ሆኖ የምናነበውን በውል ሳናውቀው ሳንገነዘበው መሄድ። በዛ ውስጥ እንግዲህ ትግል አለ። ምንድን ነው የሚለው? ምን ለማለት ፈልጎ ነው? ሀሳቡ ምንድን ነው የሚል የሚያስረዳ ሰው ባጠገቡ ከተገኘ ጥሩ፣ ካልተገኘ ግን ሳያቋርጡ ማነብነብን መቀጠል ነው። የመጀመሪያውን የንባብ ደረጃ በኢትዮጵያ ታሪክ እናገኘዋለን። ይህን የኢትዮጵያ ታሪክ ዓለም በሙሉ ያነበበው የኢትዮጵያ ታሪክ ነው። መጽሐፍ ቅዱስ ታውቃላችሁ አይደለም? መጽሐፍ ቅዱስ በዓለም በሁሉም ቋንቋዎች ተተርጉሟል። በጣም ብዙ የሚባሉት ቋንቋዎች ተርጉመውታል። ምናልባት ያልተረጎሙት ያንሳል ከተረጎሙት ይልቅ። በዚህ መጽሐፍ ውስጥ ኢትዮጵያዊ ጃንደረባ የሚባል ሰውዬ አለ። ኢትዮጵያዊ ጃንደረባ ማለት ጃን ምንድን ነው? ጃንሆይ ነው አይደለ? ደረባ ምንድን ነው? ባልደረባ እንደምንለው የጃንሆይ የንጉሥ ባልደረባ፣ ታማኝ አገልጋይ። ይህ ባልደረባ ዓመታዊ ጉዞ ያካሂድ ነበረ ወደ ኢየሩሳሌም። በዛን ጊዜ ትንቢተ ኢሳይያስን ያነባል ይላል። ትንቢተ ኢሳይያስ እዚህ መጽሐፍ ውስጥ ያለውን chapter ኡን አነብላችኋለሁ። ሰፊ ስለሆነ አጭር ቃል ነው የማነበው። ምን ይላል? ወውእቱሰ ጾረ ሕማመነ፣ እርሱ ግን ሕማማችንን ተሸከመ ማለት ነው። ወበእንቲአነ ሐመ፣ ስለ እኛም ታመመ። ወንሕነሂ ርኢናሁ፣ እኛ ደግሞ አየነው። ሕሙመ ወቅሱፈ በሕማም፣ ታሞ ተጨንቆ ተሰቃይቶ አየነው ይላል። ከዛ ወውእቱ ቆስለ በእንተ ኃጣውኢነ፣ ስለ በደላችን ቆሰለ የሚለውን እያነበነበ ይሄዳል። ለምንድን ነው እያነበነበ ያልኩት? ፊልጶስ ሐዋርያው ሂድና ይህን ኢትዮጵያዊ ከበርቴ ንጉሥ አከል ሰውዬ አስረዳው ተብሎ ታዞ ይመጣል። የምታነበውን ታውቀዋለህ ወይ ሲለው የነገረው መልስ ምንድን ነው? የሚያስረዳኝ ሳይኖር እንዴት አውቃለሁ ብሎ ይነግረዋል። ስለዚህ ምንድን ነው እያደረገ የነበረው? እያነበነበ እየታገለ ነው የነበረው። የመጀመሪያው የንባብ ደረጃ ገባንም አልገባንም ተረዳነውም አልተረዳነውም መታገል ነው። እየታገልን ወደፊት ማነብነብ ነው። ስለዚህ አሁን ልጆች፣ ሕፃናት እዚህ ውስጥ አላችሁ። የማይገባችሁ ጽሑፍ ቢገኝ ማቋረጥ ሳይሆን ምንድነው የምታደርጉት? የሚያስረዳችሁን ሰው ፍለጋ ትሄዳላችሁ ማለት ነው። ይሄ 1975 ዓመት ያደረገ ታሪክ ነው አሁን የምነግራችሁ። ከ1975 ዓመት በፊት ለ2025 ዓመት 20 ዓመት የቀረው ላይ የተደረገ ክስተት ነው። ስለዚህ ኢትዮጵያ በዛን ጊዜ ፊደል አላት፣ ታነባለች፣ በቋንቋዋ ታነባለች። እና ይህንን የሚያስረዳው ሰው ፊልጶስ ይመጣና ይህ ታሪክ ከክርስቶስ ጋር ተያይዞ ያስረዳዋል። ይሄ አንደኛው የንባብ ደረጃ ነው። ሁለተኛው የንባብ ደረጃ ማናበብ ነው። ማናበብ ማለት የምናነበው ነገር ገብቶን ከሌሎች ነገሮች ጋር አያይዘን አውድ ይባላል። አውድ ማለት ክብ ማለት ነው። አውድማ ታውቃላችሁ፣ ይዞራል፣ ይከበባል። ስለዚህ አውድ ማለት ክቡን ክበቡን በሙሉ ዙሪያውን መገንዘብ መረዳት ነው። ይሄ ኢትዮጵያውያን ለረጅም ጊዜ በጣም የተካኑበት፣ አባቶቻችን የተካኑበት የተራቀቁበት ጥበብ መሆኑን የሚያሳይ አንድ ምንባብ አነብላችኋለሁ። ይህ ምንባብ ትንሽ ረዘም ስለሚል ታሪክ ስላለው እንድትታገሱ ጠይቃለሁ። ምክንያቱም ንባብ በዋናነት የትዕግስት ስራ ነው። ካልታገሱ ማንበብ ስለማይቻል። የዳዊት መዝሙር ምዕራፍ 3 እግዚኦ ሚ በዝኁ እለ ይሣቅዩኒ ነው የሚለው። የሚያሰቃዩኝ፣ የሚያንገላቱኝ፣ መከራ የሚያበዙብኝ ሰዎች ምንኛ በዙ፣ አቤት በዙ፣ እግዚኦ በዝተውብኛል ማለት ነው ቃል በቃል። ነገር ግን አንድ ሰው ደርሶ እንደዚህ ሲል ጥያቄዎች ይመጣሉ። ስለማን ነው ይህንን ያለው? መቼ ስለደረሰበት ስቃይ ነው? በምን ሁኔታ ስለደረሰበት ስቃይ ነው? የሚሉ ጥያቄዎች ይመጣሉ። እነዚህን ጥያቄዎች አውድ ለመስጠት፣ አውድ ወይም ደግሞ አውድማ ለመስጠት አባቶቻችን እንደዚህ ተረጎሙት። እግዚኦ ሚ በዝኁ እለ ይሣቅዩኒ። እችን ቃል ነው የሚተረጉሙት። ልብ በሉ እንዴት ረጅም እንደሆነ ማብራሪያው። ትንቢት በእንተ ርእሱ ነው። ይህ ማለት ስለ ራሱ የተናገረው ትንቢት ነው። በአቤሴሎም ጊዜ ስለ ራሱ ተናግሮታል። ከ10ሩ አርዕስት አንዱ ይህ ነው ይልና ይህስ እንደምንድን ነው ቢሉ ለዳዊት ሦስት ልጆች ነበሩት። አምኖን፣ አቤሴሎም፣ ትዕማር የሚባሉ። አምኖንን ከአኪናሆም ኢይዝራኤላዊት ወልዶታል። በአባት እንጂ በእናት አይገናኙም። አቤሴሎምና ትዕማርን ከመዓክ ወልደ ቶልሜሎም ንጉሠ ጌድሶር ወልዷቸዋል። በእናትም በአባትም ይገናኛሉ። ሰማችሁ? ሶስት ልጆች አሉ። ሁለቱ አንዷ ሴትና አንዱ ወንድ የእናት የአባት ልጆች ናቸው። አንደኛው በአባት ብቻ የሚገናኙ በእናት የተለየ ነው። ሰይጣን ካልጠፋ ነገር አምኖን በእህቱ በትዕማር ፍቅር አሳድሮበት ስትገባ ጡቷን፣ ደረቷን፣ ስትወጣ ተረከዟን፣ ባቷን እያየ በሐጸ ዝሙት ተነደፈ። ይሄ መጽሐፍ ቅዱስ ውስጥ የሚገኝ ታሪክ ነው። እዚህ ላይ ሲተረክ ግን የተለየ ነው። ኢዩናዳብ የሚባል ፈላስፋ ስጋዊ ጥበብ የተገለጸለት ለሱ አጎቱ ለዳዊት የወንድሙ ልጅ ነው። ከሱ ዘንድ ዕለት ዕለት ይገሰግሳል። ምንት ያደገድገከ እንዘ ወልደ ንጉሥ አንተ፣ ምን ያከሳሃል? የንጉሥ ልጅ የሰባ አርዶ የጸራ አውርዶ በልቶ ጠጥቶ ለስልሶ ቀልቶ ይታያል። አንተን ምን ያከሳሃል አለው። ወያደገድጎ ከመ ላህመ ሊባኖስ። ይሄ እንግዲህ ምንድን ነው? ትንሽ አውድ ለመስጠት ደግደገ የሚለው ከሳ የሚል ትርጉም ለመስጠት ነው ግዕዙን የሚጠቅስልን። ቆይቶ ደግሞ ለደግደገ ሌላ ትርጉም ሊያመጣ ነው። ከመ ላህመ ሊባኖስ ለእመ ርኢክሙ ንጉሥ ድግዱጋኒክሙ ይኴንነኒ ርእስየ፣ ዳንኤል ላይ ያለ ነው። ዳግመኛ የነገስታት ልጆች ደርበው ደራርበው ለብሰው ሞቅ ሲልላቸው ይወጣሉ። አንተስ የንጉሥ ልጅ አይደለህምን? ይህን ሁሉ ትተህ ለምን ትማልዳለህ? ለምን ገስግሰህ ትመጣለህ? አለው። ልብ በሉ። አንደኛው ለምን ከሳህ፣ ሁለተኛው ለምን ገሰገስክ ብሎ ይጠይቀዋል። ይሄ ማለት የግዕዙ text ምንት ያደገድገከ ስለሚል ነው። ምን ያከሳሃል፣ ምንስ ያስገሰግስሃል የሚለውን በ text አስረዳ ማለት ነው። ዘበደግዲግ ይሠርዕ ኮከብ እንዲል፣ እንዲህ አይደለም ብፈራህ ነው እንጂ ምክር ብትመጸውተኝ ብዬ ነው አለው። ንገረኝ አለው። አኮኑ ትዕማር፣ አኮኑ አፈቅራ ለትዕማር እህተ አቤሴሎም፣ የአቤሴሎምን እህት ትዕማርን ወድጃት እንጂ ነው አለው። የገዛ እህቱን ያራቅኩ መስሎት እህተ አቤሴሎም አለ። በደንብ እየሰማችሁ ነው። እህቱ እኮ ነች፣ ግን ስለወደዳት ፍቅሩም ተገቢ እንዳልሆነ ስለሚያውቅ የአቤሴሎምን እህት ወድጃት ነው ብሎ አራቃት። እርሱም ክፉ ነውና ልምከረው ልገስጸው ሳይል ተደወይ ታመምኩ ብለህ ተኛ፣ አባትህ ዳዊት ልጁን ወዳድ ነውና ሊጠይቅህ መጥቶ እህል ቅመስ ሲልህ አይሆንም በለው፣ ግድ ይልሃል። ማን ያቀረበውን እበላለሁ፣ በእህቴ በትዕማር እጅ ቢሆን አራት አምስት አምባሻም በበላሁ ነበር በለው ብሎታል። ክፉ መካሪ ነው። ወጐጕአ እስከ ይደዊ፣ ታመምኩ ብሎ እስኪተኛ ቸኮለ። ወተጠወቀ በፍቅረ ትዕማር እህቱ፣ በእህቱ በትዕማር ፍቅር ተጨንቋልና። ዳዊትም ሊጠይቀው መጥቶ እህል ቅመስ አለው። ማን ያቀረበልኝን እበላለሁ፣ በእህቴ በትዕማር እጅ ቢሆን አራት አምስት አምባሻም በበላሁ ነበር ብሎታል። እህትህማ ለዚህ ካልሆነች ለምን ትሆንሃለች ብሎ ሂዶ፣ አባት ነው እንግዲህ፣ አንቺ ወንድምሽ ታሟልና እህል አቅምሺው አላት። ከደናግለ እስራኤል መጻጻ አይታጣምና ወሎሰቶ ይላል። ከዶቄቱ አዋሃደችው። ብረት ምጣድ እስክጥድ ድረስ ኮፈፍ ፈካ አለ። ወአብአቶ ውስተ ጤገን፣ ከነብረቱ ምጣድ ውስጥ አስገባችው፣ ወይም ትኩሱን ወደ አዳራሽ አስገባችው። አዳራሽ ያሉ እንደሆነ ወደ እልፍኝ፣ እልፍኝ ነው ያሉ እንደሆነ መጋረጃውን ገልጠሽ ዙፋኑን ተረግጠሽ አግቢው አላት። አገባችው። ምንስ ብታመም የንጉሥ ልጅ አይደለሁምን? ሰው ይመለስልኝ። ልብ በሉ፣ እየሰማችሁ ነው። ሰው ይመለስልኝ ማለት ልበላ ስለሆነ ሰው ይውጣልኝ አለ። ሰው ይመለስልኝ አለ። ከዚህ በኋላ አሁን እኔ አምኖን እህል የሚጋብዘኝ አጥቼ ነውን? አንቺን ብዬ ነው እንጂ ብሎ እህሉን ትቶ ተራምዶ እሷን ያዛት። እሷም ኦ እኁየ ኢትግበሮ ለዝ፣ ወንድሜ ሆይ እንዲህ ያለውን ሥራ አትስራ፣ እኔን ጽዕልት እምንእሳ ታሰኘኛለህ፣ የተጠላች ማለት ነው፣ ታሰኘኛለህ። አንተም የንጉሥ ልጅ መባልህ ቀርቶ አብድ እምወራዙት፣ ከሰነፎች አንዱ ተብለህ ትቆጠራለህ። ባይሆንም ለአባታችን ንገረውና ያደርግልሃል።
አለችው። ልብ በሉ። አሁን ይላል ተቹ፣ ዳዊትን ያህል ሰው ሴት ልጁን ለወንድ ልጁ የሚድር ሆኖ አይደለም። ለጊዜው እንዲህ ብዬ አመልጣለሁ፣ ኋላ ግን የነገስታት ልጆች በአዳራሽ ገብተው እልፍኝ ተከተው በዘበኛ ተጠብቀው ነውና የሚኖሩት አያገኘኝም ብላ ነው። ምንም ቢሆን ሴት ናትና አድከማ ወአልሃማ ይላል። ግድ ብሎ ከክብር አሳነሳት። ሰይጣን ያስጀመረውን ነገር አያስፈጽምምና ወአብየ ጽልእ እንተ ጸልአ ድኅረ እምቀዳሚ ፍቅር ዘአፍቀራ፣ ቀድሞ ከወደዳት መውደድ ይልቅ ኋላ የጠላት መጥላት ጸና። ውጭልኝ አላት። ዛቲ ደኃሪታ ተአኪ እምቀዳሚታ፣ ከቀድሞ ክፋትህ ይልቅ የአሁኑ ይብለጥ። ፀሐይ ለፀሐይ ስሄድ ደም ሽታ አማቂት ይግደላት ብለኸኝ ነው አለችው። በረኛውን ጠርቶ ይህችን የጠገበች ጋለሞታ አስወጣ አለው። ልብ በሉ፣ ይህችን የጠገበች ጋለሞታ አስወጣ አለው። እያጋፋ እያዳፋ አስወጥቶ በሩን መለሰባት። ደናግለ እስራኤል ወይዛዝረ እስራኤል ከፍሬ አልደረስንም ሲሉ ወርቅ እንደ አበባ የፈነዳበት ነጭ ሐር ለብሶ ይታያሉ። ከፍሬ ደርሰናል ሲሉ ገልብጠው ለብሰው ይታያሉ። በዚያ ልማድ ገልብጣ ለብሳ ትቢያ ነስንሳ ክንድና ክንዷን በራሷ ላይ አድርጋ እያለቀሰች ስትሄድ አቤሴሎም አገኛት። አቤሴሎም የእናቷም የአባቷም ልጅ ነው። አምኖን እኁኪ ሰከበ ምስሌኪ፣ ወንድምሽ አምኖን ከአንቺ ጋር ተኛ ብሎ ጠየቃት። እወ እግዚእየ ኢተስሕትከ ኢለየማን ወኢለጸጋም፣ አዎን ጌታዬ ቀኝም ግራም አላልክም አለችው። አኮኑ እኁኪ፣ ወንድምሽ አይደል እንዴ? ኢትክሥቲ ቦቱ፣ አትግለጭበት። በዚያውም ላይ ዛሬስ የዳዊት ልጆች ጠገቡና እንደ እንስሳ እንዲህ ያለውን ሥራ ይሠራሉ ያሰኘናል። ሑሪ ቤተ አቡኪ፣ ስለዚህ ወደ አባትሽ ቤት ሂጂ፣ ወንበሪ መበለተኪ፣ ፈት ሆነሽ ተቀመጭ አላት። ውስተ ቤተ አቡኪ ማለቱ ዳዊት ለልጆቼ ይሆናል እያለ በከተማው ሁሉ ቤት አሰርቶ ነበርና። ኢነበቦ ኢሠናየ ወኢእኩየ፣ ክፉም ሆነ በጎ ሳይነጋገሩ 2 ዓመት ይኖራሉ። ልብ በሉ። አሁን እኮ ሊተረጉምልን የተነሳው ጠላቶቼ ምንኛ በዙ ነው። የእሷን አውድ ነው እያስረዳን ያለው። 2 ዓመት ሳይነጋገሩ አቤሴሎምና ማን ነው ወንድሙ አምኖን 2 ዓመት አለፈ። በሁለተኛው ዓመት በእሱ ተጀምሯል በእስራኤልም ቢሉ ራሳቸውን ሲላጩ በግ ሲያሸልቱ ብዙ ድግስ ደግሰው ነው። በዚያ ልማድ ድግስ ደግሶ አባቴ በጎቼን አሸልቻለሁና ከቤቴ ግባልኝ አለው። ጋበዘው ዳዊትን፣ እንደማይመጣ ያውቃል። አስቀድሞ ነግረኸኝ ቢሆን በዳጌው ዳጌ በፍሪዳው ፍሪዳ በተጨመረበት ነበር። አሁንማ እኔ ስመጣ የወንድ መኮንን የሴት ወይዘሮ ይከተለኛል፣ ማዕደ ጠባብ ተብለህ ትነቀፍ የለምን? ኢዮአብ ይሂድልህ አለው። ኢዮአብ የጦር ጀነራሉ ነው። ኢዮአብ ይሂድልህ አለው። ኢዮአብማ ምንስ የንጉሥ ቢትወደድ ንጉሥ ቢሆን ባዕድ አይደለምን? ታላቅ ወንድም የአባት ያህል ነውና አምኖን ይሂድልኝ አለው። የተዘነጋውን አስታውሳለሁን ብሎ ይሂድልህ አለው። 2 ዓመት ዝም ስለተባባሉ አባት የተዘነጋ መስሎታል። አቤሴሎምም ብላቴኖቹን ይመክራቸዋል። ይህንን ላሳጥርላችሁ። አቤሴሎም ምን ይላቸዋል ብላቴኖቹን? አምኖን ወንድሜ በልቶ ጠጥቶ በጣም ፍስሐ ላይ ሲሆን ሞቅ ሲለው ሂዱና ልቡን በሉት፣ የማዛችሁ እኔ የንጉሥ ልጅ ነኝ፣ ሳትፈሩ በሉት ይልና ያስገድለዋል። አንድ ከዛ በኋላ አስገድሎት ምን ይሆናል? የንጉሥ ልጅ ገሎ በከተማ መቀመጥ አይችልም። ይወጣል። ከተማውን ጥሎ እናቱ ሀገር ይሄዳል። በሌላ አነጋገር ይሸፍታል። ሸፍቶ በኖረበት ጊዜ ምን ይላል? 2 ዓመት ሲሆነው ያለ እየተወሳ የሞተ እየተረሳ ይሄዳልና ዳዊት ያ ብላቴና ስርዓተ መንግስት ያውቅ ነበረ። ሲወጣ ሲገባ ሲታጠቅ ሲፈታ ያምር ነበር እያለ አቤሴሎምን ያነሳሳው ጀመር። ስለዚህ ልጁን ናፍቋል ማለት ነው። ምንም የልጁን ገዳይ መሆኑ ቢያቅም ናፍቆታል። ኢዮአብ ያስታርቃቸዋል። አንድ ልብ በሉ። ከታረቀ በኋላ ብዙ ታሪክ ያልፋል። አሁን የማነብላችሁ ብዙ ስለሆነ ለማሳጠር ነው ወደዛው የሚሄደው። ከዛ ወደ ከተማ ገብቶ ንጉሱን ሳያይ ሌላ 2 ዓመት ያልፋል። በዚህ 2 ዓመት ውስጥ ወደ ንጉሱ ለመቅረብ የተለያዩ ዘዴዎችን የኢዮአብን እርሻ ማቃጠል እንዲህ የመሳሰሉትን ነገሮች ያደርግና ከንጉሱ ጋር ሙሉ በሙሉ ይታረቃል። ሙሉ በሙሉ ከታረቀ በኋላ በል የሕዝቡን ልብ ሙልጭ አድርጎ ወስዶታል። ምን ይላል መሰላችሁ? ይሄ ከዚህ በኋላ አቤሴሎም 10 ሰረገላ 50 ትርት አደረገ። በከተማው ቆርባ ቆርባ ይል ጀመረ፣ ማለት እታይ እታይ ማለት ጀመረ። ለ12ቱ ነገደ እስራኤል 12 በር አላቸው። አንድ ወር ከአንዱ በር፣ አንድ ወር ከአንዱ በር እየሄደ አንተ አገርህ ወዴት ነገርህ እንዴት ይለዋል። ያም አገሬም ከዚህ ነገሬም እንዲህ ይለዋል። ልብ በሉ፣ ይሄ ሆነ ብሎ የሰውን ልብ ለመውሰድ የሚያደርገው ነው። አንተማ ነገርህ ጥቂት አገርህም ቅርብ ነው። ዳሩ ግን ምን ይሆናል? ነገስታቱ መኳንንቱ ቀን በስካር ሌሊት በዝሙት ይኖራሉ። ፍርድ ጎደለ፣ ድሃ ተበደለ የሚል የለ። እኔማ ይህችን መንግስት አንድ ቀን አግኝቻት ቢሆን በጣይ በጉባኤ እንዲሉ ሌሊት በብርሃነ ማኅቶት ቀን በብርሃነ ፀሐይ እየፈረድኩ እየተቸሁ እንደ ፀሐይ አብርቻት እኖር አልነበረምን? አሁን መንግስትን መመኘቱን ለህዝቡ ነገረ ይላል ይላቸዋል። ተራ ሰው የመጣ እንደሆነ ልብ በሉ፣ የንጉሥ ልጅ ነው እሱ። ተራ ሰው የመጣ እንደሆነ ይነሳለታል። ታላቅ የሆነ እንደሆነ ሄዶ ጫማውን ይስመዋል። የሚያውቅ ያውቀዋል፣ የማያውቅ ይህ ማን ነው ይላል። የንጉሥ ልጅ አቤሴሎም እኮ ይሄ ነው ይሏቸዋል። ወሰረቀ አቤሴሎም ልበ ኩሉ እስራኤል፣ የሰውን ሁሉ ልብ እፍስ ጭልጥ አድርጎ ወሰደ። ሕዝቡም ይህንንስ ባነገሰው ማለት ጀመሩ። ልብ በል እንዴት አድርጎ በአባቱ ላይ መንግስቱን መጀመሪያ እንደሸረሸረ። ከዛ በኋላ ምን ይላቸዋል? እሱ ደፋር ነው። ያነገሰው ትላላችሁ እንጂ እንግዲያው መንግስት በእጃችሁ ነው፣ አታነግሱኝም ይላቸዋል። ማንገስ ባነገስህ ነበር፣ ስርዓተ መንግስት ማን ያወጣልሃል ይሉታል። ይህስ ግድ የለም ነገር ላምጩ ይግደደው፣ እኔ ባወቅኩ አወጣለሁ ብሎ ሄዶ አባቴ ከእናቴ ሀገር ሄጄ ሳለሁ የአባቴን ፊት ብታሳየኝ በዓል አደርጋለሁ ብዬ ተስዬ ነበረና ስርዓተ መንግስት ይውጣልኝ አለው። ባህቱ ዑቅ ኢትግበር እኩየ፣ ክፉ እንዳታደርግ ተጠንቀቅ እንጂ ይውጣልህ አለው። ወሆሩ በየዋሃተ ልቦሙ፣ ከክፉ ነገር ያልገቡ 200 መኳንንት አብረውት ሄደዋል። እምከመ ሰማዕክሙ ቃለ ቀርን በኬብሮን በሉ አቤሴሎም ነግሰ። ይሄ ነው ትልቁ ተንኮል። ህዝቡን ሁሉ ልቡን ወስዶታል ብለናል። ኬብሮን ሄደን ደወል እንደውላለን። ስንደውል አቤሴሎም ነገሰ ብላችሁ ጩሁ አለው። ስለዚህ ያ ጩኸት ራሱ ዳዊትን ከቤተ መንግስት አባሮ እንደሚያስወጣው ያውቃል። ለምን በዘመኑ አሁን በነገራችን ላይ ሙስና የሚለው ቃል አለ። ሙስና ተስፋፍቷል፣ ንቅዘት ማለት ነው። ይሄ ሁሉ ስላለ ሰው መሮታል። ስለዚህ አዲስ ንጉሥ ነው የሚፈልገው እና ነገሰ በሉ ይላል እያላችሁ ዝፈኑ ብሏቸው ሄዶ የሰባ አርዶ የጸራ አውርዶ በኬብሮን ነገሰ። በከተማ ያሉ የነጋሪት ድምፅ ሰምተው አቤሴሎም ነገሰ በኬብሮን እያሉ ይዘፍኑ ጀመር። ዳዊትም ሰምቶ የምሰማው ድምፅ ምንድን ነው ብሎ ጠየቀ። አቤሴሎም ነገሰ በኬብሮን እያሉ ይዘፍናሉ አሉት። ንዑ ንጉየይ እምኢየሩሳሌም እስመ አልብነ ኃይው እምእደ አቤሴሎም፣ ከአቤሴሎም እጅ መዳን አይቻለንምና ኑ ከኢየሩሳሌም እንሽሽ አለ። አሁን ልብ በሉ፣ ያቺ ቃል እንዴት እንደተነገረች፣ መቼ እንደተነገረች፣ በምን ሁኔታ እንደተነገረች ለማስረዳት ነው አለ። ኢዮአብ፣ አቢሳ እነዚህ ጀነራሎቹ ናቸው። ትላንት አዝለን ያሳደግነው ብላቴና ነገሰ ብለን እንሸሻለን፣ እንዋጋለን እንጂ አሉት። አይሆንም፣ በነፍስህ ምሮሃል፣ በስጋ ግን ከአብራክህ የተከፈለ ልጅህ መንግስትህን እስከ 3 ወር ይወስድብሃል፣ እዋጋለሁ አትበል ብሎኛል፣ ከፈጣሪያ ጋር እዋጋለሁን ብሏቸው ነጠላ ልብስ ለብሶ፣ ልብ በሉ ንጉሥ ነው። ነጠላ ልብስ ለብሶ ተራ ጫማ ተጫምቶ ከከተማው ወጥቶ ሲሄድ ተናግሮታል። በከተማው ሲሄድ ነው ይህን የተናገረው። ምን ብሎ ተናገረ? ሚ አይ በካልአይ እንጂ ሚ አይ በካልአይ እንጂ በቀዳማይ አይወድቁም። መቻያ የሚያመጡብኝ ስቃይ የሚያጸኑብኝ እለ አቤሴሎም አቤቱ ምንኛ በዙ፣ ምን ይበዙ፣ እፎ በዙ፣ እንዴት በዙ፣ ለምንት በዙ፣ ለምን በዙ ማለት ነው። ስለዚህ እግዚኦ ሚ በዝኁ እለ ይሳቅዩኒ ማለት ከዚህ ሁሉ ሀተታ በኋላ ትርጉሟ ይሄ ነው። መከራ የሚያበዙብኝ ስቃይ የሚያበረክቱብኝ ምንኛ በዙ ብሎ ተናገረ አለ። ይሄ የንባብ ከፍ ያለ ደረጃ ነው። ስለዚህ ይህንን ምን ብለን እንሰይመዋለን? የቅድሙን ማነብነብ ካልነው ይሄ ማናበብ ነው። ማናበብ ማለት አንድን ቅጽበት አንድን text ከሌላ ጋር አናቦ አገናዝቦ የተሟላ አውድ፣ የተሟላ ስሜት፣ የተሟላ መንፈስ መያዝ ነው። ስለዚህ በዚህ ሳምንት አጠር ብዬ ነገሬን ሳጠቃልል፣ አጭር ነው አይደል የሚባለው? በዚህ ሳምንት ስለ ንባብ እንድንወያይ የተዘጋጁ መድረኮች አሉ።
እነዚህን በስፋት ዛሬ እንጀምርና ነገር ግን ዛሬ ጀምረን ዛሬ የምንጨርሰው ሳይሆን የመጽሐፍት ውይይቶች ላይ ሰዓታችንን መድበን እንድንመጣ በጥንታዊው ተቋም በብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት ስም እጋብዛለሁ። እጅግ በጣም አመሰግናለሁ።